ደብረ ታቦር ማለት ምን ማለት ነው? ለምን ሙሴንና ኤልያስን ከነቢያት መካከል መረጠ? ብዙ ተራሮች ሳሉ የታቦርን ተራራ ለምን መረጠው? ሰላም ውድ የአቡነ ሚዲያ ተከታታዮች እንደምን አላችሁ? እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ አደረሰን። ደብረ ታቦር ከጌታችን 9 አበይት በዓላት መካከል አንደኛው ሲሆን በዓሉ በየዓመቱ ነሐሴ 13 ላይ በታላቅ ድምቀት ይከበራል። ደብረ ታቦር ማለት ምን ማለት ነው? ደብረ ታቦር ማለት የሁለት ቃል ጥምር ሲሆን ደብር ተራራ ማለት ሲሆን ታቦር በናዝሬት አካባቢ በሰማሪያ አውራጃ በገሊላ ወረዳ የሚገኝ የረጅም ተራራ ስም ነው። ይህ ተራራ ቅዱስ ማቴዎስና ቅዱስ ማርቆስ በጻፉት ወንጌል ላይ ረጅሙ ተራራ ሲሉ፣ ቅዱስ ጳውሎስ ደግሞ ቅዱሱ ተራራ ብሎ ጠርቶታል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ክብረ መንግስቱን ለተመረጡ ሶስት የምስጢር ሐዋርያት ገልጾበታል። ጌታችን አምላካችን ኢየሱስ ክርስቶስ ሌሎችን ሐዋርያት ከተራራው ስር ትቶ የምስጢር ደቀ መዛሙርት የሚባሉትን ሶስቱን ቅዱሳት ሐዋርያትን ቅዱስ ጴጥሮስ፣ ቅዱስ ያዕቆብ ወልደ ዘብዴዎስንና ቅዱስ ዮሐንስን ይዟቸው ወደ ታቦር ተራራ በመውጣት ያረፈውን ሊቀ ነቢያት ሙሴን አንስቶ የተሰወረውን ነብዩ ኤልያስንም ከብሔረ ሕያዋን አምጥቶ የሕያዋን አምላክና የሙታን አስነሻቸው እርሱ መሆኑን የገለጸበት ታላቅ ምስጢር ያለው የተከናወነበትም በዓል ነው። ለምን ሙሴንና ኤልያስን ከነቢያት መካከል መረጠ? አንደኛው በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ጌታችን ኢየሱስ ክርስቶስ ሐዋርያትን ስለ ማንነቱ እንደጠየቃቸውና እንደመለሱለት ሁሉ በእውነት ጌታችን የሙሴና የኤልያስ ፈጣሪ መሆኑን ሲገልጽላቸው ነው። ሁለተኛ በዘጸአት ምዕራፍ 33 ከቁጥር 17 እስከ 23 ላይ ሊቀ ነቢያት ሙሴ ከእግዚአብሔር ጋር ካለው ጥልቅ ግንኙነት የተነሳ እባክህ ክብርህን ግለጽልኝ ፊትህንም አሳየኝ ብሎ ልመና አቀረበ። እግዚአብሔርም በሰንጣቃው አለት አኖርሃለሁ፣ እስካልፍም ድረስ እጄን በላይ አደርጋለሁ። ካለፍኩ በኋላ እጄን አንስቼልህ ጀርባዬን ታያለህ፣ ፊቴን ግን አታዩም ብሎት ነበር። ይኸውም ጀርባ በስተኋላ ስለሚገኝ ሁሉ በኋላ ዘመን አካላዊ ቃል ከቅድስት ድንግል ማርያም ተወልዶ በታቦር ተራራ ላይ እንደሚገለጽለት ሲያመለክት ነው። በአጠቃላይ ደብረ ታቦር የክርስቶስ የባህሪ አምላክነት የተመሰከረበት፣ የሚስጥረ ሥላሴ የተገለጠበት፣ የሦስቱ ሐዋርያት ባለሟልነት የተገለጠበት፣ የተግባር ትምህርት የተሰጠበት፣ የቅዱሳንን ክብር የተገለጠበት፣ የብሔረ ሕያዋን መኖር የተመሰከረበት፣ የትንሣኤ ሙታን ዋስትና የተገለጠበት ነው። በዚህ በዓል በታቦር የታየው የብርሃኑ ምሳሌ የሚሆን ችቦ ይበራል። ሌላው በዚህ በዓል ሰሞን በገጠር ከተራራ ላይ እረኞች ወይንም ሕፃናት ጅራፍ እየገመዱ ማስጨዋቸው ጌታችን በተራራ ላይ ብርሃኑን በገለጸበት ጊዜ አብ በደመና ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ባለ ጊዜ ሐዋርያት በድምፁ ደንግጠው መውደቃቸውን ለማመልከት ነው። ሙልሙል ዳቦ መጋገሩ በትውፊት እንደምንረዳው ጌታ ብርሃኑን ሲገልጽ ብርሃኑ እስከ አርሞንኤም ተራራ ድረስ ያበራ ስለነበር እረኞች ሌሊቱ ቀን መስሏቸው እዛው ስለዋሉ ቤተሰቦቻቸው ህብስት ይዘውላቸው ሄደዋልና የዚያ ምሳሌ እንደሆነ ይነገራል። ውድ የአቡነ ሚዲያ ተከታታዮቻችን ለእናንተ ለውድ ተከታታዮቻችን አንድ ጥያቄ እናቅርብ። የደብረ ታቦርን በዓል ከሶስቱ ወንጌላውያን መካከል አንደኛው ወንጌላውያን አልጻፈውም። ይህ ያልጻፈው ወንጌላውያን ማን ይባላል?